አንተን መገናኘት ፊትህ መቆም ፈራ።
እሺ እህቴ 4 አመት ትጾማለች፣ ግን አትሰግድም። ጾሟ ተቀባይነት የለውም። ታዳ ቀዳ ታወጣለች?
ጾሟ ተቀባይነት የለውም። ጾሟ ብቻ ሳይሆን ማንኛውም የምትሰራው ስራ፣ ሶላት የማንሰግድ ከሆነ የምንሰራው ስራ ተቀባይነት የለውም። ያ ጀማ።
እኮ ቀዳ አለባት። አሁን ሻሃዳ አስይዣት አለው፣ ግን ቀዳ አለባት ወይስ የለብኝም ነው?
ለምን ነው ሻሃዳ የምትይዘው? ሶላት ስላልሰገደች ነው።
ከእስልምና ወጥቷል ሰላትን ያልሰገደ ሰው ብለዋል ረሱል። ሌላም ስራ ስላለባት ነው።
እሺ፣ ሶላት አለመስገድ ሻሃዳ አያስይዝም። ያው ከእስልምና የሚያስወጣ ተግባር ነው ሶላትን መተው። ነገር ግን ተውበት ማድረግ ነው የሚጠበቅበት ሰውዬው። እሺ፣ ነገር ግን ሌላ እምነት ተከታዮችን አምልኮ ከፈጸመች እና ወደ ሌላ እንትን ገብታ ከሆነ የዛኔ ሻሃዳ መያዝ አለበት።
አዎ፣ ልቧ ወደዛ ሂዷል፣ አምላክ የለም በሚለው ማለት ነው።
እሺ፣ እና አሁን ተመልሳለች።
ያው እንግዲህ ተመልሳለች። የሻሃዳ ሲዣት ነበረ። ያው የምታፈቅረው ፍቅረኛዋ እምነት ስለሌለው እሱን ነው የምትከተለው እና ጥያቄ ትጠይቃለች። ያ ጥያቄ ለምን አልተመለሰልኝም ነው የምትለው።
ካለች አምጫት።
እያዳመጠች ነው ከስር፣ እኔ ጋር ባትሆንም ውስጥ ናት።
እሺ፣ ካለች ብትገባ መልካም ነው። ከዚያ ያላትን ጥያቄዎች ትጠይቅ። ከዚያ ከስህተቷ ታርማ ተመልሳ ሸሃዳ ይዛ ከሆነ መልካም።
እሺ፣ ሌላው ጥያቄ ሐሙስ በተለየ ሁኔታ ማክበር እንዴት ነው? ማለት ቡና ተፈልቶ እንደዛ ጭሳ ጭስ ተጭሶ ጫት እየቃሙ ምናምን።
ይገርመኛል። አምላክ የለም ብሎ የሚያስቡ ሰዎች ማለት ነው። እና ይሄ ሰማይ፣ ይሄ ምድር፣ ይሄ ፍጥረት ዓለም ሁሉ ፀሐይ፣ ጨረቃ፣ ከዋክብቶች ዝም ብለው በከንቱ ተገኙ? እንዲህስ ቀን ሌሊት የሚፈራረቁ የሆነ ትልቅ አስተናባሪ እንዳላቸው አይገነዘቡ? ይሄ ስልክ አለ ለምሳሌ ዝም ብሎ ተገኘ ቢልሽ አንድ ሰው መጥቶ እንደው ምን አይነት እብደት ነው? የሆነ አስገኝ የለውም ይሄ ስልክ እንኳ፣ ይሄ የማይረባ ነገር ማለት ነው። ይህን የሚያክል ፍጥረት ዓለምን ሁሉ እንዲህ እየተንቀሳቀሰ ያለ ፍጥረት ዓለም ቀን ሲሄድ ሌሊት ይተካዋል። ከዋክብት ሲሆን ጨረቃ፣ ፀሐይ እንዲህ ይሄዳሉ። የሰው ልጆችን በስነ ስርዓት ይኖሩ ዘንድ ይሄን ሁሉ እንዲህ አየር ጠብቆ እንትን የሚል፣ ዝናብ ሲያስፈልጋቸው ዝናብ የሚለግስ፣ ሁሉን ነገር ዝም ብሎ በከንቱ መጣ ይሄ ነገር? ግልጽ ነው አይደለም? አላ ኩል ሸይእን ለሁ አያ ተዱሉ ዐላ አነሁ ዋሒዱን። እሺ፣ ማንኛውም ነገር አስገኛለሁ። ይሄ ነገር ያስገኘው አካል እንዳለው ሁሉ ታምናለች። አሁን ይሄንን ስልክ ዝም ብሎ መጣ ተብሎ ቢጠየቁ አይ የሆነ ያስገኘው አካል አለ ብለው ያምናሉ። እሺ፣ السماوات السبع والأراضين السبع والشمس والقمر والنجوم والجبال والشجر والدواب እና ሰማይ ምድር ይሄ ሁሉ ፍጥረት ዓለም ዝም ብሎ በከንቱ ተገኘ። እች ግን ኃይል አስገኝ እንዳላት ታምናላችሁ። አምላክ አላህ ይሄን ሁሉ ያስገኘው እርሱ እንደሆነ ሊያስተምር ዘንድ ለሰው ልጆች ነቢያቶችን በየጊዜው ላከ። እነዚያ ነቢያቶች ሊያስተዋውቁን ዘንድ ተላኩ ከአምላክ ዘንድ። እነ ኑሕ፣ እነ አብርሃም፣ እነ ኢብራሂም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነዚህ ሁሉ የመጡት ነቢያቶች ስለዚህ አምላክ ሊያስተምሩን ዘንድ ነው። አምላክ አላህ ሲገልጽ ቁርአን ላይ በርካታ ቦታ ሰማያትን ምድርን እኔ የፈጠርኩላችሁ ጌታችሁ ነኝ፣ የምለግሳችሁ እኔ ነኝ። አባታችሁን አደምን ፈጠርኩት፣ ከዚያ ሐዋን አስገኘሁለት፣ ከዚያም የሰው ልጆችን ከእነርሱ እንደገና እንድትራቡ አደረግኳችሁ። ሁሉን ስለ ፍጥረት ዓለም ሁሉ አስረዳ። ነቢያቶች በየጊዜው ያንን ሲያስተምሩ ቆይተዋል። ስለዛ ስለ አምላክ ይህን ሁሉ ፍጥረት ዓለም ስላስገኘ ስለ አላህ ስብሐነ ወተዓላ ሊያስገነዘቡ ዘንድ ተልከው ማለት ነው። እሺ፣ እና ሻሃዳ አስይዣት ሻሃዳ ይዛ። እሺ፣ ሁለተኛ ጥያቄ ምንድን ነው?
ሐሙስ ቀን በተለየ ሁኔታ እየተጨሰ ቡና ምናምን ተፈልቶ ጫት እየቃሙ ዱዓ ያደርጋሉ። ያ ዱዓ ውስጥ ደግሞ ነቢይ ፋጢማን ሰለላሁ ዐለይሂ ወሰለም እነሱ ይጠሩበታል። ይሄ ብድዓ ነው ወይ?
ይሄ ቢድዓ ብቻ ሳይሆን አዎ፣ ከእስልምና ያስወጣል።
ሽርክ ነው አይደል?
ይሄ ከአላህ ውጭ ሌላ አንድንም ፍጥረታት አካልን መጣራት አይቻልም። ነቢያትንም ቢሆን መላእክቶችንም ቢሆን ማንኛውም መልካም ሰው የሚባልንም መማፀን አይቻልም። ስንማፀንና ስንጣራ አንድ አምላክ አላህ ስብሐነ ወተዓላ ብቻ ነው። አላህ ቁርአን ላይ ምን ብሏል? ኡድዑኒ አስተጅብ ለኩም፣ እኔም ብቻ ተጣሩኝ ብሏል፣ እቀበላችኋለሁም ብሏል። ሌላ ቦታ ላይ ምን አለ? ወላ ተድዑ መዐ ላሂ ኢላሃን አኸር ፈተኩነ ሚነል ሙዓዘቢን ይላል። ከአላህ ጋር ሌላን አካል አትጣራ በጀሃነም እሳት ከሚቀጡት ትሆናለህና ይላል። ስለዚህ ነቢያትንም መጣራት ማንንም አካል መጣራት ሽርክ ነው፣ ከእስልምና ያስወጣል። ግልጽ ነው አይደለ? ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ፣ ከአላህ ጋር አንድንም አካል አትጣራ እያለ አምላክ አላህ አስተምሯል። ወላ ተድዑ ሚን ዱን ላሂ ማ ላ የንፈዑከ ወላ የዱሩክ ፈኢን ፈዐልተ ፈኢነከ ኢዘን ሚነ ዛሊሚን ይላል። ከአላህ ጋር የማይጠቅምህን የማይጎዳህን ሌላን ፍጥረታት አትጣራ። አንተ ይህን ከሰራህ ከተጣራህ ከአላህ ውጭ ሌላን አካል ነፍሳቸውን ከበደሉት ሰዎች ትሆናለህና ይላል። ከሽርክ ላይ ከወደቁት ሰዎች ትሆናለህና ማለት ነው። ግልጽ ነው አይደለ? ስለዚህ ከአላህ ጋር ነቢዩ ሰለላሁ ዐለይሂ ወሰለምንም ቢሆን መማፀን አይቻልም። እነዚህ ሰዎች ካስተዋላችኋቸው መደድ መደድ ያ ረሱላላህ ይላሉ። ግልጽ ነው። እርዳታህን እንሻለን አንተ የአላህ መልእክተኛ እያሉ ይማጸናሉ። ነቢይ ሙሐመድን እርዳታ እየጠየቁ አይቻልም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በጣም እንወዳቸዋለን። ነገር ግን በእርሳቸው ላይ የተወረደውን የአምላክ ቃል እንጂ የምንከተለው እንዲሁም የእርሳቸውን ፈለግ እንጂ የምንከተለው እርሳቸውን ፈጽሞ አናመልካቸውም። ግልጽ ነው አይደለ? እርሳቸው ከልክለውናል። ከዚህ አደራችሁን እኔ እንዳትገዙ ብለዋል። እኔ ነብይ ነኝ፣ ከአላህ ዘንድ የተላኩላችሁ የእርሱ አገልጋይና ባሪያ ነኝ። ግልጽ ነው። አንድ ሐዲስ ላይ ምን አሉ መሰላችሁ? ላ ትጥሩኒ ከማ አጠረት ነሳራ ኢብነ መርየም ኢነማ አነ ዓብዱን ፈቁሉ ዓብዱላሂ ወረሱሉ። ህዝቦቼ ሆይ አደራችሁን ክርስቲያኖች የማርያምን ልጅ ከልኩ በላይ ከፍ አድርገው እንደሰቀሉት ሁሉ እኔንም ልክ እንደዛው ከልኬ በላይ ከፍ አድርጋችሁ እንዳትሰቅሉኝ እኔ የአላህ ባሪያና መልእክተኛው ነኝ ብለው ተናግረዋል። ግልጽ ነው አይደለ? ስለዚህ ከአላህ ውጭ ሌሎች ፍጥረታቶችን መጣራት አይቻልም፣ ነቢያትንም ቢሆን ማለት ነው። እሺ።
ጫት መቃምስ ሀራም ነው?
አዎ፣ ጫት መቃም ሀራም ነው፣ ክልክል ነው።
እኔ አንድ ነዝር ነዘርኩኝ። ይሄን አጃ ካወጣህልኝ አንድ ወር ጾም አለው ብዬ ማለት ነው። ያኔ አላውቅም ነበር።
ይቻላል።
እና ከፋራ ማውጣት እችላለሁ ወይስ የግዴታ መጾም አለብኝ?
አንዴ ማኖ ነክተሻል፣ መጾም ይጠበቅብሻል። አንዴ በቃ ምን እንትን ብለሻል። አንዴ በቃ እጾማለሁኝ ወር ብለሽ ያ ነገር ከተፈጸመልሽ መጾም አለብሽ። ነቢያችን ሰለላሁ ዐለይሂ ወሰለም አይቻልም። ያንኑ ነው የቃል እንትን ያልሽውን የተሳልሽውን ያንኑ መፈጸም አለብሽ። ስለት የአምልኮ አይነት ነው። የምንሳለው ግን ለማን ብቻ ነው? ለአንድ አምላክ ለአላህ ስብሐነ ወተዓላ። በምትሳሉ ጊዜ ለምሳሌ ልስጣቸውና ጌታዬ ሆይ ማዳጋስካር ከወሰድከኝ አንድ ወር እጾማለሁ ብለሽ ተሳልሽ፣ ተሳክቶልሽ ቀጥታ እዛው ማዳጋስካር ስትገቢ ጊዜ ነው ያንን የወሩን እጾማለሁ ያልሽውን መጾም የሚጠበቅብሽ። ገብቶሻል አይደለ? ያ ነገር ያሰብሽው የተናገርሽው ቃል ግን ካልተሳካ፣ ካልሄድሽ እዚያ ቦታ ላይ ካልተሳካልሽ ማውጣት አይጠበቅብሽም። ገብቶሻል አይደለ? ይህ ነው እንደ አጠቃላይ የምንሳለው ለአላህ ስብሐነሁ ወተዓላ ብቻ ነው። ጌታዬ ሆይ ልጅ ከሰጠኸኝ እንዲህ ሰደቃ ላደርግ እንላለን። ልክ ልጁን በሚሰጠን ጊዜ በምንወልድ ጊዜ ያንን ቃል የገባነውን እንፈጽማለን ማለት ነው። ገብቷችኋል አይደለ? ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ነዘረ ቢሸይእን ፈልዩፊ አሉ። የሆነን ነገር ላደርግ ብሎ የተሳለ ሰው ያን ስለቱን ይፈጽም አሉ። ነገር ግን የምትፈጽሙት መቼ ነው? ይሄ ነገር ከተሳካልኝ ብላችሁ የጠየቃችሁት ነገር በተሳካ ጊዜ ማለት ነው። እሺ ካልተሳካ ያ ነገር መፈጸም አይጠበቅባቸው። ለምሳሌ ጌታዬ ሆይ አልሽና ልጅ ስጠኝ፣ ልጅ ከሰጠኸኝ አንድ ወር እጾማለሁ ብለሽ ተሳልሽ። ልጅ ሳትሰጭ ቀረሽ። ስለዚህ ያንን መፈጸም አይጠበቅብሽም። ወር መጾም መቼ ነው የምትፈጽሚው? ልጁን በምትሰጭ ጊዜ፣ ያንን የጠየቅሽው ነገር በሚደረግልሽ ጊዜ ማለት ነው። ገብተሻል ብዬ ተስፋ አላደርግም። እሺ ገብተሻል?
አዎ፣ ግን መሳሉ ሀራም አይደለማ?
አዎ፣ ለአላህ ብቻ ከሆነ የምንሳለው ይቻላል፣ ችግር የለውም። ለፍጥረታት መሳል አይቻልም። መሳል ቦታ እየሄዱ አንዳንድ ሰዎች ከአላህ ውጭ ሌላ ፍጥረታቶችን የሚሳሉ አሉ። እንዲህ ካደረግኩልኝ እንደው አንቱ ሾሆቹ እንዲህ ላደርግ ይላል። አይቻልም። ما يجوز፣ ይሄ ሽርክ ነው፣ አይቻልም። እሺ፣ ለአላህ ስብሐነ ወተዓላ የት ቤትሽም ሆነሽ መሳል ትችያለሽ። ጌታዬ ሆይ እንዲህ እንዲህ ካደረግክልኝ እንዲህ አደርጋለሁ ማለት ይቻላል።
አልሐምዱሊላህ ለአላህ ነው የተሳልኩት። እሺ ሌላው ጥያቄው እሱ የማዘር እህት የሆነ ጦንቃይ ቤት ይሁን ወላሁ አለም ብቻ አላውቅም፣ ሄደችና አይኗን አሟት ነበረ። የአይኗ ተሻላትና ዳነች። ከዛ ይሄ ሰውዬ ነው ያዳነኝ በቁርአን አለችኝ። ከዛ በኋላ አይደለም ያዳነሽ አላህ ነው አልኳት። በዚህ አሁንም ድረስ በዛ ነው የምታምነው፣ ማለት ይሄ ሼክ በዚህ ቁርአን አዳነኝ ነው የምትለው ማለት ነው። ይሄ እንዴት ነው ከእስልምና ያስወጣል?
እንድትገነዘብ አድርጊያት። ከአላህ ውጭ ማንም የሚያሽር የለም። ሰውየው ቁርአን ቀርቶላት ከሆነ ለዚያ ነገር ሰበብ እንጂ እሱ ያንን ነገር የሚያድነው አንድ አላህ ብቻ ነው ብለሽ አስተምሪያት። ግልጽ ነው አይደለ? አላህ ስብሐነ ወተዓላ ኢብራሂም ምን አለ ቁርአን ላይ? ወኢዛ መሪድቱ ፈሁወ የሽፊን አለ። በምታመምም ጊዜ የሚፈውሰኝ እርሱ አምላኬ አንድ አላህ ብቻ ነው አለ። ሐኪም ቤት እንሄዳለን። ለምሳሌ እዚህ ሐኪም ቤት ሄደን መርፌ ይሰጠናል አንድ ሐኪም። ከዚያም እንፈወሳለን። ማን ነው የፈወሰን? እንድንፈወስ የወሰነልን ማን ነው? ፈውስን የሰጠን ማን ነው? አንድ አላህ ነው። ግልጽ ነው አይደለም? ያ ነገር ግን ታዲያ መርፌው ምንድን ነው? ሰበብ ነው። እሱ ሰበብ ነው። ግልጽ ነው። ስንቶች ናቸው ጥሩ ሕክምና አግኝተው ነገር ግን ሳይድኑ በዚያው የሞቱት? አላህ ስብሐነ ወተዓላ ቢወስንላቸው ኑሮ ይሻላቸዋል። ግልጽ ነው አይደለም?
በዚህ ንግግር ላይ
አላህ ስብሐነ ወተዓላ ነው።
እሱ ጥያቄ ላይ ቅድም ወደ አምልኮ አላህ የለም የሚለው ሄደች የሚልህ እህቴ በዚህ ነበረ ጥያቄዋ ማለት ነው። በዚህ ዙሪያ ነው። ሰው ታሞ በዚህ ሰዓት ካልታከምክ ትሞታለህ ወይም ደግሞ ከታከምክ ትድናለህ ተብሎ ይሄድና ወይ ይድናል ወይ ይሞታል ዶክተሩ ባለ መሰረት። ታዲያ የኔ ጌታ አላህ ነው ወይስ ዶክተር ነው ነው የምትለው። ይሄ ነበረ ትልቁ ጥያቄዋ ማለት ነው።
ይህ እኮ ትልቅ ጥያቄ
ዶክተር የኔን ቀደር እንዴት ሊያውቅ ቻለ?
ይህ እኮ ትልቅ ጥያቄ አይደለም። ግምት እኮ ነው። ህፃን ልጅ የሚያውቀው ነገር ነው። ግልጽ ነው። አንቺ መገመት አትችይም እንዴ? በሆነ ነገር ላይ ሙያ ካለሽ ከሌላው በተሻለ መልኩ መገመት ትችያለሽ አትችይም? ትችያለሽ እኮ። በሆነ ሙያ ላይ እንትን የተሰማራሽ ከሆንሽ፣ በዚያ ነገር ላይ ከሌላው የተማርሽ ከሆንሽ ጥሩ ግምት መገመት ትችያለሽ። ይሄ ከኒና ለዚህ ይጠቅማል፣ ይሄ ደግሞ ላይጠቅም ይችላል፣ ይሄ ሰውዬ ከዚህ በኋላ ኩላሊቱ እንዲህ ሊሆን ይችላል፣ እንዲህ ይሄንን ነገር እንትን ሊሉ ይችላል። ነገር ግን የመሞቱን እንትን የሚወስነው አንድ አምላክ አላህ ብቻ ነው። ያስገኘሽ ማን ነው ብለሽ ጠይቂያት። እነዚህ ዶክተሮቹ ናቸው እንደማትል እርግጠኛ ነች። ፈጣሪ ነው ያስገኘ ትላለች። ስለዚህ ያ ያስገኘሽ አካል እሱ እንዳስገኘሽ ሁሉ እሱ የምትሞችበትንም ነገር የወሰነው እርሱ ነው ብለሽ አስረጃት። አምላክ አላህ ስብሐነሁ ወተዓላ የሰው ልጆችን ምን አላቸው? ወሊኩል ኡመትን አጀል ፈኢዛ ጃአ አጀሉሁም ላ የስተእኺሩነ ሳዓተን ወላ የስተቅዲሙን አለ። ለእያንዳንዱ ሰው ልጅ ሁሉ፣ ለማህበረሰቦች ሁሉ የእድሜ ገደብ አላቸው አለ። ማንኛውም ሰው ሲወለድ የእድሜ ገደብ አለው። ይህን ያክል ዓመት ይኖራል ከዚያም ይሞታል የሚል ተጽፎበታል የሰው ልጅ። ከዚህ አላህ ምን አለ? ፈኢዛ ጃአ አጀሉሁም ላ የስተእኺሩነ ሳዓተን ወላ የስተቅዲሙን። የሰው ልጆችም ያ የመሞቻ የእድሜ ገደባቸው በሚመጣባቸው ጊዜ ከዚያ ቀን አያልፉምም ወደፊት ወደኋላም አይንጓደዱምም አለ። በዚያው በተወሰነባቸው ቀን ይሞታሉ አለ። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን አጽድቀዋል። ሁላችሁም እንደተፈጠራችሁ የዛኔ ተጽፎላችኋል የምትኖሩበት የዚህ ምድር ላይ፣ ከዚያም በዚያች ቀን ትሞታላችሁ፣ ከዚያች አታልፉምም ወደኋላም አትሉም። ግልጽ ነው አይደለ? ይህ ነው። እሺ።
እሺ፣ አተራዊ ሰላት 8 ነው፣ 11 ነው፣ 4 ነው እያለች አንድ እህት ከትምህርት ጀምራ እየጠየቀችህ ነው። እኔም ጥያቄ ነው።
አተራዊ ሶላት ነቢያችን ሰለላሁ ዐለይሂ ወሰለም 11 ነበር የሚሰግዱት ከነዊትሩ በአጠቃላይ 11። እናታችን አይሻ ይህን ስትናገር ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعات في رمضان وفي غير رمضان አለች። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ የሌሊት ሶላትን ከ11 ረክዓ በላይ ጨምረው ሰግደው አያውቁም ነበር ብላለች። ነቢያችን ሰለላሁ ዐለይሂ ወሰለም 11 ብቻ ነበር ከነዊትሩ 8 ረክዓ ተራዊህ ይሰግዱና ከዚያ ሶስቱ ደግሞ ዊትር በአጠቃላይ 11 ይሰግዳሉ። ነገር ግን የእርሳቸው 11 ልበላችሁ እንጂ በጣም ረጅም ነው እና በጣም ረጅም ነው። እናታችን አይሻ ስትገልጽ ምናለች? የነቢያችንን ሰለላሁ ዐለይሂ ወሰለም የሌሊት ሶላት ስትገልጽ كان النبي صلى الله عليه وسلم يقوم حتى تتفطر قدماه አለች። ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላትን ይሰግዱ ነበር አለች፣ እግራቸው ሊሰነጠቅ እስኪደርስ ድረስ አለች። ይህ ማለት በጣም ይቆሙ ነበር ማለት ነው። እንደኛ እንዲህ ጠቅ ጠቅ አድርጎ በ5 ደቂቃ ምናምን መመለስ እንዳይመስላችሁ። አላህ ስብሐነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ የሌሊት ሶላትን ግዴታ አድርጎባቸዋል። ለእኛ ሱና ነው አይደለ? እኛ ሱና ነው ብንሰግድም ባንሰግድም፣ ያ ብንሰግድ ትልቅ ምንዳ እናገኝበታለን። ባንሰግድ ግን ይህን የሌሊት ሶላት ለምን አልሰገዳችሁም ተብለን አንቀጣም። ሱና ነው ለእኛ። በነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ላይ ግን ግዴታ ነበር። አምላክ ግዴታ ሲያደርግባቸው በሱረቱል ኢስራ ላይ እንዲህ ይላል፣ ومن الليل فتهجد به፣ በሌሊትም ወቅት በዚህ በቁርአን ስገድበት የሌሊት ሶላትን ተብለዋል። يا أيها المزمل قم الليل إلا قليلا፣ ሌሊቱን ቁምና ስገድ የተወሰነ ሲቀር ተብለዋል። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሌሊቱን ሙሉ ሁሌ ይሰግዱ ነበር የተወሰኑ ጊዜያቶችን ሲቀሩ እና በእርሳቸው ላይ ግዴታ ነበር፣ ሁሌ ይሰግዱ ነበር። እና እናታችን አይሻ ስትገልጽ ምን አለች? አብራቸው ሚስታቸው ናት አይደለ? ስለ ሌሊት ሶላታቸው ሲሰግዱ ታይ ነበር እና ምን አለች? ነቢ ሰለላሁ ዐለይሂ ወሰለም كان يقوم من الليل حتى تتفطر قدماه አለች። ነቢ ሰለላሁ ዐለይሂ ወሰለም የሌሊት ሶላትን እግራቸው ሊሰነጠቅ እስኪደርስ ነበር የሚቆሙት ብላለች። ሶሓቦችም አንዴ ተከትለዋቸው ለመስገድ ሞክረዋል፣ የሚገርማቸው ነገር ግን አልቻሉም። በጣም ብዙ ነው የሚቆሙት፣ አልቻሉም ሶሓቦች በጭራሽ። ግልጽ ነው አይደለም? እና ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሌሊቱን ሙሉ ይሰግዱ ነበር። በሚሰግዱ ጊዜ ምን እንደሚያደርጉ ታውቃላችሁ? ከዱዓዎቻቸው ወላሂ ለኡመታቸው መማፀን ነበር። ጌታዬ ኡመቴን አደራ ሁሌ። አንዴ እንዳውም إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم የሚለውን የቁርአን አንቀጽ እየደጋገሙ እየቀሩ ከማታ እስከ ሱብሒ ድረስ አንግተዋል ይባላል። እስከ ሱብሒ ድረስ ሌሊቱን ሙሉ አንዲት የቁርአን አንቀጽ እየቀሩ እያለቀሱ ማለት ነው። إن تعذبهم ብትቀጣቸው፣ فإنهم عبادك እነርሱ ያንተ ባሪያዎች ናቸው፣ ትችላለህ። وإن تغفر لهم ምህረት ብታደርግላቸው ደግሞ فإنك أنت العزيز الحكيم አንተ አሸናፊና ጥበበኛ የሆንክ ጌታ ነህ። ምንን አስመልክተው ነው የሚያለቅሱት? ከዚህ ከቁርአን አንቀጽ እባክህን ኡመቶቼን አትቅጣብኝ፣ እዘንላቸው እያሉ እየተማጸኑት ነው በውስጣቸው። ይህን የቁርአን አንቀጽ ሲያነቡ እያለቀሱ ሌሊቱን ሙሉ አነጉ። ሁሌ ያለቅሱ ነበር። ወላሂ የሚያለቅሱት ኢብኑል ቀይም ሲናገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካለቀሱ በሁለት ምክንያት ነው የሚያለቅሱት አለ። አንደኛ የቁርአን አናቅጾችን በማንበብ፣ ሁለተኛ ለኡመታቸው በመሳሳት ነው የሚያለቅሱት አለ። ኡመቶቼ በጀሃነም እንዳይገቡብኝ ብለው ሁሌ ያለቅሱ ነበር። ግልጽ ነው። ከዕለታት አንድ ቀን እያለቀሱ ሳለ መልአኩ ጅብሪልን አምላካችን አላህ ላከው። ጅብሪል ሆይ ሂድና ሙሐመድን ለምን እንደሚያለቅስ ጠይቀው፣ ለምን እንደሚያለቅስ አውቃለሁኝም አለው። አምላክ አላህ ሁሉን ያውቃልና። ነገር ግን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን አምላካቸው ስለዚህ ጉዳይ እንደሚጠይቃቸው ሊያውቁ ዘንድ ሂድ ሙሐመድን ጠይቀው ተብሎ ተላከ። መልአኩ ጅብሪልን መጣ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያለቀሱ አገኛቸው። ሙሐመድ ሆይ አምላክህ አላህ ይጠይቅሃል እያወቀ ለምንድን ነው የምታለቅሰውም ብሎሃል አላቸው። ከዚያ እርሳቸው ምን አሉ?
ኸሺቱ ዐላ ኡመቲ፣ በኡመቶቼ ላይ ፈርቼላቸው ነው፣ ጀሀነም እንዳይገቡብኝ ፈርቼ ነው ኡመቶቼ አሉ። የሚገርማችሁ የሌላ እምነት ተከታዮች በክህደት ላይ በሚሞቱ ጊዜ የእርሳቸው የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገጽታ ምን እንደነበር ታውቃላችሁ? ነፍሱን አፍለተት ሚኒ ኢለናር እያሉ በጣም ያዝኑ ነበር። ይቻትና ወደ ጀሀነም ያመለጠችኝ ነፍስ እያሉ ያዝኑ ነበር። ግልጽ ነው አይደለም? ከዕለታት አንድ ቀን የሆኑ አይሁዲዎች አንድ አስክሬን ተሸክመው በፊት ለፊታቸው ያልፋሉ። ሰሓቦች ጋር ተቀምጠዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ከተቀመጡበት ተነሱ። ፊታቸው ኩስትር አለ። የሆነ የሀዘን እንትን ታየባቸው፣ አይናቸው ቀላ። ከዚያ ሰሓቦች በጣም ደነገጡ። ያ ረሱላላህ ሀዲ ጀናዛ የሁድያ አሏቸው። አንተ የአላህ መልእክተኛ ሆይ ይህች እኮ የአይሁዲ ጀናዛ ነች፣ ለምንድን ነው እንዲህ ያዘንከው ፊትህ ላይ አሏቸው። ከዚያ ምን ብለው መለሱ እርሳቸው? አለይሰት ነፍሰን አሉ። እና አይሁዲስ ብትሆን ነፍስ አይደለችን አሉ። ከዚያ ቀጥለው ምን አሉ? ነፍሱን አፍለተት ሚኒ ኢለናር አሉ። ከእኔ ወደ እሳት ያመለጠችኝ ነፍስ እኮ ነች፣ እንዴት አላዝን አሉ። አያችሁ አይደል? ይህ ነበር የነቢያችን ሰለላሁ ዐለይሂ ወሰለም ገጽታ። ለኡመታቸው በጣም ያዝኑ ነበር። በክህደት ላይ ሰዎች ሲሞቱ ሲያዩ በጣም ያዝናሉ። ወደ ጀሀነም አመለጡኝ አይደል ይላሉ። ግልጽ ነው። እና ይህ ነው አላህ ቁርአን ላይ ሲገልጻቸው ምን ይላል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም። በጣም የሚሳሳላችሁ ነቢይ ነው የመጣላችሁ ይላል። በጣም ይሳሳሉ ለኡመታቸው። በጣም የሚሳሳላችሁ ነቢይ። እንግዲህ ሁሉን አዋቂ ነው አምላክ አላህ የነቢዩ ሙሐመድን ልብ በደንብ አድርጎ ያውቃል። በጣም ያዝኑ ነበር፣ ያውቅ ነበር። ሐታ ቁርአን ላይ ሁለት ቦታ ወቅሷቸዋል። የሚገርማችሁ የወቀሳቸው በምን እንደሆን ታውቃላችሁ? ሙሐመድ ሆይ ይላቸዋል፣ ለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን። ሙሐመድ ሆይ ሰዎች አላመኑ ብለህ እኮ ራስህን አጨናንቀህ ልታጠፋት ደረስክ እያለ ወቀሳቸው። ግልጽ ነው አይደል? ሰዎች መቼ ነው ወደ እምነት የሚመጡት እያሉ እያዘኑላቸው እየሳሱላቸው በክህደት ላይ እንዳይሞቱ ሰዎች ብለው ከመሳሳት የተነሳ በጣም ራስህን አጨናንቀህ ልትገድላት ደረስክ እኮ ይላቸዋል አላህ ሱብሓነሁ ወተዓላ። ይህን ያክል ነበሩ። ግልጽ ነው አይደለም? በጣም አዛኝ ናቸው።